የላጤዎች ጉባኤ በቦሌ። በፈረንጅ አፍ speed dating ይባላል። የአማርኛ አቻ የለውም። በአቋራጭ መተጫጨት ነው ነገሩ። ፖለቲካዊ ቋንቋ ይመስልብናል እንጂ የትዳር ማሳለጫ እንለው ነበር። አጭር የጅንጀና ያሉትም አሉ። ያም ተባለ ይህ ነገሩ የፍቅር ጉድኝት ለመፍጠር የሚደረግ አጭር ጉዞ ነው። የፍቅር ጓደኛ ለማግኘት አደን እንደ መውጣት ያለ ነው። የትዳር አሰሳ የፍቅር አፈሳ ነው። የወደፊት ውሃ አጣጭን ለማማለል የሚሰጥ የ5 ደቂቃ ፍጹም ቅጣት ምት ነው። ወንዝ መውረድ፣ እንስራ መስበር አይፈልግም። በይነ መረብ ማሰስ፣ double click ማድረግም አይኖርም። Speed dating በአጭር ቀጠሮ የሚደረግ ድንገቴ ትውውቅ ነው። የሚዘወተረው በላጤዎች ነው። ፈቶች የሉበትም ማለት ግን አይደለም። የሚሰናዳው በካፌና በሬስቶራንት ነው፣ አሊያም በቡና ቤት። ቡና ቤት ስንል ታዲያ ባርና lounge ማለታችን ነው። ባህሉ ለኢትዮጵያ አዲስ ይመስላል። በውጭ ዓለም ግን የተለመደ ነው። ብዙ ባተሌ ፈረንጅ ውሃ አጣጪውን ያገኘው በዚህ ዘዴ ሳይሆን አይቀርም። በፈረንጅ ሀገር በቤተሰብ መተጫጨት የለማ። ልጃችሁን ለልጃችን ብሎ ነገር አያውቁማ። ጊዜ ወስዶ ለመጠናናት የህይወት ሩጫ አይፈቅድማ። ስለዚህ speed dating ን ፈጠሩ። ጊዜ በተትረፈረፈበት ኢትዮጵያ ታዲያ ይህ ነገር ምን ይሰራል? የሚመለከታቸውን አነጋግረናል። ተከታተሉን። በ5 ደቂቃ ሰውን ማወቅ ይቻላል። ነገሩ እንዲህ ነው። ላጤትና ላጤው ጭራሽ ተያይተው የማያውቁ ወደውና ፈቅደው ድንገት በአንድ ስፍራ ለፍቅር ጉባኤ ይታደማሉ። ለ5 ደቂቃ ብቻ። አንድ ቡና ቤት ውስጥ ሊሆን ይችላል። ቡና ቤት ስንል ቸበርቻቻ ያለበት ማንኛውም መዝናኛ ስፍራ ማለታችን ነው። የቀጠሮ ቀንና ሰዓት ይታወጃል። 10 ወንበሮች ግራና ቀኝ ይደረደራሉ። መሃል ላይ ጠረጴዛ ይጋደማል። ላጤ ሴቶች ከቦታቸው አይነሱም። ላጤ ወንዶች ግን ላጤ ሴቶቹን ይዞሯቸዋል፣ ይንከባከቧቸዋል፣ ሊያማልሏቸው ይሞክራሉ። ግን ለመለፋደድ ጊዜ የለም። ጨዋና ቁጥብ እንደገና ደግሞ ተጫዋችና ለዛ ያለው ሰው መሆን ይፈልጋል። ወንዶቹ ከአንዲት ሴት ጋር ለ5 ደቂቃ እያወጉ ይነሳሉ። ተነስተው ደግሞ ወደ ሌላኛዋ ሴት ይሄዳሉ። ዘጠኝ ፕላኔቶች ፀሐይን እንደሚሽከረከሯት 10 ወንድ ላጤዎች 10 ሴት ላጤዎችን ይዞሯቸዋል። ፕላኔቶች ቁጥራቸው ስንት ደረሰ? እሽክርክሪቱ ሲያበቃ ነገሩ ያበቃል። ይኸው ነው። Speed dating ያሉትም ለዚህ ይሆናል፣ ፈጣን ስለሆነ። በዚያች ደቂቃ ላጤውና ላጢት የሆነች የመጣጣም ብልጭታ ካዩ ትዳር ሰመረ ይባላል። በእርግጥ መፈላለጉ የግድ ለትዳር መሆን የለበትም፣ ለወዳጅነትም በቂ ነው። እንዲያው ለጨዋታው ነው እንጂ ትዳር በኋላ የሚመጣ ነገር ነው። ይህ የ5 ደቂቃ የአጤሬራ መጠናናት ፈረንጅ speed dating ይለዋል። እኛ ለዚህ ጽሑፍ ምቾት ስንል የላጤዎች ጉባኤ እንለዋለን። የሆነ ሆነና ሰውን የሚያህል ውስብስብ ፍጥረት በ5 ደቂቃ ማወቅ ይቻላል? ብዙዎቹ ከኢትዮጵያ ባህል ያፈነገጠ ነው ይላሉ። ከአንድ ዓመት በፊት ይህንኑ አጀንዳ ወደ ትዊተር ሰሌዳዋ አምጥታ ያወያየች አንዲት እውቅ ኢትዮጵያዊት ነበረች። ያን ዕለት አስተያየት መስጫዋ በግራና ቀኝ ሐሳቦች ሲላጋ ዋለ። በጭራሽ ይሄ ከባህላችን ያፈነገጠ ነው፣ የምዕራቡን ቅራቅንቦ እያመጣችሁ አትዘርግፉብን ከሚል ቁጡ ወግ አጥባቂ ዜጋ ጀምሮ ጥሩ ባህል ነው፣ በእኛም ሀገር ሊለመድ ይገባል እስከሚል ሆደ ሰፊ ተስተናገደ። በተለይ ሴት አስተያየት ሰጪዎች የላጤ ጉባኤ ቢኖር ቢጀመር ምን አለበት ሲሉም አበረታቱ። መሳተፍ እንደሚሹም ተናገሩ። ሐሳባቸውን ካጋሩት መካከል የላጤ ጉባኤን የመሰለ ነገር መንፈሳዊ ስርዓትን በጠበቀ መልኩ በፕሮቴስታንት ቸርቾች አካባቢ እንደሚዘወተር ፍንጭ ሰጡ። በዚህ የትዊተር ዥረት ወይም thread ፈገግ የሚያሰኙ አስተያየቶችም ተንጸባርቀዋል። ለምሳሌ ሀበሻ የራሽያ ካውያ ነው፣ በ speed dating ቶሎ አይግልም ያሉ ነበሩ። ሀበሻን ማወቅ ጨጓራ እንደማጠብ ነው፣ ትዕግስት ይጠይቃል በማለት አይደለም 5 ደቂቃ 5 ዓመት በቂ አይደለም ያሉ ነበሩ። አሁን አገር እየነደደ ስለ speed dating የምንወያይበት ጊዜ ላይ ነን ሲሉ የገሰጹም የትዊተር ሰራዊት አባላት አልጠፉም። የሆነ ሆነና ይህን ነገር በአገር ቤት የሞከረው ሰው አለ? Speed dating በኢትዮጵያ ተሞክሯል? ኢትዮጵያ ውስጥ ይህን የፍቅር ጉባኤ ከሚያሰናዱት መሃል አትሞስፌር ባርና ሬስቶራንት ይገኝበታል። ቦሌ ከዓለም ሲኒማ ጀርባ ነው ያለው። የካሪዮኪ መሰናዶ አላቸው። ካሪዮኪ ታዳሚ ማይክራፎን ጨብጦ ያሻውን ሙዚቃ የሚዘፍንበት ወይም የሚያንቋርርበት አዝናኝ ተግባር ነው። ደንበኞቻቸውን የሚያዝናኑበት የተለያዩ ዝግጅቶች ቢኖራቸውም speed dating የጀመሩት ግን በቅርቡ ነው። 3 ወር አካባቢ ቢሆነው ነው። ገና ከመጀመሩ ግን በደንበኞቻችን ዘንድ ጥሩ ተቀባይነት ነው ያገኘነው ትላለች ሀና። እርሷ በድርጅቱ የኩነቶች ዋና አስተባባሪ ናት። ነገሩን የማውቀው በፊልም ነበር፣ ለምን አንሞክረውም ብለን አሰብን ትላለች። እና ሀና ከኩነቱ በፊት ነገሩ ምን እንደሆነ በኢንስታግራም ገጻቸው ላይ ማስተዋወቅ ነበረባቸው። ከዚያ ደግሞ ምዝገባ አደረጉ። የጨዋታውን ሕግ ደነገጉ። ስልክ ይዞ መግባት ከለከሉ። የ5 ደቂቃ ሕግ ወጣ። የፍቅር ፊሽካም ተነፋ። ወንዶቹ ሰዓት ይጨመርልን ይላሉ፣ እኛ ግን አንጨምርላቸውም ትላለች ሀና እየሳቀች። ከ5 ደቂቃ ትውውቅ በኋላ ሴቶቹ ቀልባቸው ያረፈበት ወንድ ካለ ስልኩ ይሰጣቸውና በ5 ደቂቃ የተለኮሰውን ችቦ እንዲያቀጣጥሉ ተባርከው ይሸኛሉ። ሀና እንዳስተዋለችው ሴቶቹ በብዛት ሁለት ሶስት ሆነው ነው ወደዚህ መሰናዶ የሚመጡት። ምናልባት በስነ ልቦና ለመደጋገፍ ይሆናል። ያም ሆኖ መቀመጥ የሚችሉት በተናጠል እንጂ በቡድን አይደለም። አትሞስፌር ደንበኞቹን ለ speed dating እንደማያስከፍል ሀና ነግራናለች። አንዳንድ ጊዜ ሴቶች ተመዝግበው ባለቀ ሰዓት የሚቀሩ ያጋጥሙናል ትላለች ሀና። ምናልባት የወግ አጥባቂነት ባህሉ ባለቀ ሰዓት እየተጫናቸው ይሆናል። አንዳንድ ጊዜ 5 ደቂቃው ካለቀ በኋላ ወንበር ቀይረው እዚያው እያወሩ ቀልጠው የሚቀሩም አሉ። ስራውን ያቀሉልናል ትላለች ሀና እየሳቀች። ለዚህ መሰናዶ የወጣ ምክር ቤቱ ያጸደቀው የአለባበስ ደንብ የለም። ሀና እንዲህ ትላለች። በነጠላ ጫማና በፒጃማ አይምጡብን እንጂ ብዙም አንጫናቸውም። ነፃነት እንዲሰማቸው ነው የምንፈልገው። እንደውም ወንዶች ናቸው እየተሽኮረመሙ ያስቸገሩን ትላለች። አትሞስፌር ብቻ አይደለም ይህን ነገር የሞከረው። Speed dating በቦሌ ቢገባም ቡልቡላ ለመድረስ ግን ጊዜ አልፈጀበትም። ሰናይት ዳንኤል ከቢዝነስ አጋሯ ጋር የመሰረተችው ሉሲ ፍራግራንስስ ይህን የላጤ ጉባኤ ቦሌ ቡልቡላ በሚገኝ አንድ መድረክ ላይ አሰናድቶታል። ወርሃዊ መርሃ ግብር ነበር። አሁን በአዲስ መልክ ሊጀምሩት ከቡልቡላ ወደ ቦሌ ሄደዋል። ዋናው ስራችን የሽቶ ምርት ቢሆንም speed dating ማሰናዳት ከጀመርን ቆይተናል ትላለች ሰናይት። በመርሃ ግብሩ ከኢትዮጵያውያን በተጨማሪ አዲስ አበባ የሚኖሩ የውጭ ዜጎች ፍላጎት እንዳሳዩም ለቢቢሲ ተናግራለች። እነ ሰናይት መጀመሪያ አካባቢ ኩነቱን ለአዲስ አበቤ ለማስተዋወቅ ተቸግረው ነበር። ነገር ግን ሰው ቶሎ ነው የተቀበለን ትላለች። ገና እንደተዋወቀ ሴቶቹም ወንዶችም በጥያቄ አዋክበዋቸዋል። ይህ የሆነው ነገሩን ገና በማህበራዊ ሚዲያ ማስተዋወቅ በጀመሩበት ቅጽበት ነው። ምንድን ነው ደግሞ speed dating? ማን ነው የሚመጣው? ምን ይዘን ነው የምንመጣው? ምን እንልበስ? የግድ መዘነጥ አለብን? ወዘተ። የማያባሩት ጥያቄዎች የሚሽጎደጎዱት ደግሞ በውስጥ መስመር እንጂ በሐሳብ መስጫው አይደለም። ከጥያቄዎቹ በመነሳት እነ ሰናይት ኩነቱን የፍቅር ግንኙነት ክብሪት መለኮሻ ብቻ ሳይሆን ማንኛውንም አዲስ ሰው መተዋወቂያ መድረክ አድርገው ማስተዋወቅን መረጡ። ያንን ያደረግነው በተለይ ሴቶች ፍቅረኛ ፍለጋ መሆኑን ሲረዱ ሊፈሩና ሊያፍሩ ስለሚችሉ ነው ትላለች ሰናይት። ይህ ብቻ ሳይሆን የዕድሜ ገደብም ጥለው ነበር። የተሳታፊዎቹን ዝቅተኛ ዕድሜ 25 እንዲሆን ደነገጉ። ወጣቶች ነገሩን ለሌላ ነገር እንዳይጠቀሙበት ስለሰጋን ነው ትላለች ሰናይት። በመጨረሻ ቅድሚያ የተመዘገቡ 10 ወንዶችና 10 ሴቶች እድሉ ተሰጣቸው። በጽጌሬዳ አበባና መዓዛው በሚያውድ ሻማ ያሸበረቀው ክፍል ውስጥ ገቡ። ጠረጴዛዎቹ ላይ የወይን መጠጥ ተቀመጠ። ቆንጆ ለስላሳ የፍቅር ሙዚቃ ተከፈተ። ላጤዎቹ ማውጋት ጀመሩ። ተሳሳቁ፣ ተጠናኑ። ለ7 ደቂቃ ብቻ። ወንዶቹ ከወንበራቸው እየተነሱ 10ሩን ሴቶች ተዋወቋቸው። እነ ሰናይት በዚህ ሁሉ ጊዜ ከፍርሃታቸው አልተላቀቁም። የመጀመሪያቸው ስለሆነ ኩነቱ ምንም አይነት እንቅፋት እንዲገጥመው አልፈለጉም። ምናልባት ጥንዶቹ ተፋፍረው ወሬ ቢያልቅባቸውስ ብለው የሰጉት እነ ሰናይት በጥንዶቹ ጠረጴዛ ላይ ወሬ ማጣፈጫ የያዘ ካርድ አስቀምጠውላቸው ነበር። ለምሳሌ ለጓደኝነት ወይም ለግንኙነት ወሳኝ ነው የምትሉት ጉዳይ ምንድን ነው የሚል አይነት። ሰናይት የሴቶቹን መሸበር አስተውላለች። ብዙ ሴቶች ለ speed dating መምጣት መንሰፍሰፍ፣ መጓጓት ስለሚመስላቸው ይጨነቃሉ። ለምሳሌ ሴቶቹ ደበቅ ሸሸግ ያለ ቦታ ነው የሚፈልጉት፣ በሻማ ብርሃን ብቻ ማንነታቸው እንዳይለይ። ፎቶ ልናነሳ ስንል ተቆጡን። እኛ ለማስታወቂያ እንዲሆነን ነበር የፈለግነው ስትል ሰናይት በመጀመሪያው ዝግጅት ዕለት የገጠማትን ያልተጠበቀ ነገር ታስታውሳለች። እነ ሰናይት ለዚህ ዝግጅት ምዝገባ ሲጀምሩ አንድ ነገር አስፈርቷቸው ነበር። ምናልባት ወንዶች ብቻ ቢመጡና ሴቶቹ ፈርተው ቢቀሩስ የሚል፣ ምን ይውጠናል የሚለው ሲያባንናቸው ነበር የቆየው። ቀኑ ሲደርስ የተገላቢጦሽ ሆነ። ወንዶች አነሱ፣ ሴቶች በዙ። እንዲያውም ወንዶቹ ናቸው እየተሽኮረመሙ ያስቸገሩን ትላለች። Speed dating ከፍቅር አሰናኝ መተግበሪያ ጋር በምን ይለያል? ባህል ቶሎ ቶሎ እየተቀየረ ነው፣ እየተቀየጠም ነው። የሩቅ የሚባል ባህል እየጠፋም ነው። የኛ የሚባል ባህልስ ወዴት ይኖር ይሆን?